እዚሁ ቃል የምትገቢልኝ በጣም ብዙ ነገር ይኖራል። ምናልባት ብዙ ነገር ውስጥ ቃል ብትገቢልኝ አንቺ ደስ ይለኛል።
እኔ ነኝ አሁን ስለዛ አያገባሽም። በቃ ስለ እኔ ስላለፈ ህይወት ምናምን አያገባሽም። አልፏል፣ ያ already አልፏል። ገብቶሻል?
አሁን በቃ እንድትከራከሩ አለ። በቃ ለማንኛውም
የራስሽ ሊገባት አልቻለም። አውቃለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር መጥተናል። እንደዚህ በመግቢያው እንዳያችሁት ነው። በጣም ደስ የሚልም የሚያስጠላም ነገር ነው እና እንግዲህ ፉፉ ሱምያን ባለፈው አስቀይሟት ስለነበረ ዛሬ እንግዲህ surprise አድርጓት ሱምያ በጣም በህይወቴ አስፈላጊ ናት እና እሷ ወደ ህይወቴ ከመጣች ብዙ ነገር አሻሽያለሁ፣ ብዙ ነገር ተቀይሬያለሁ እና ከብዙ ነገር ደግሞ ራሴን ቆጥቤያለሁ ብለዋል። አዎ፣ ሱምያ በጣም በሳልና ረጋ ያለች ልጅ ናት። ፉፉ እንግዲህ ወለምዛ ለምሳት ደግሞ ኒካ አስሪክ ወደ ሀላል ብትገባ ደስ ይለናል። መልካም የፍቅር ጊዜ ይሁንልህ፣ የፍቅር ዘመን ይሁንልህ ብዬ እመኛለሁ። ምክንያቱም ብዙ ነገር አሳልፈሃልና ከዚህ ቀጥሎ ያለ ህይወትህ ደግሞ ደስተኛ ሆነክ እንደዚህ ፈገግ ብለክ እንደ አበባ ፈክተህ የምናየው ያርገው። ከችግር ከማለቃቀስ እና ከመጨቃጨቅ የወጣ ፍቅር ያርግህ። መጨረሻው ደግሞ ለቁም ነገር ለትዳር የሚያበቃህ ያርገው። ለሚዲያ ለመጃጃል አይደለም። ፉፉዬ ዛሬ እንደዚህ ፈክት ብልክ ሳቅታ ሆነ ስላየሁ ደስ ብሎኛል። እንግዲህ ከሱምያ ጋራ በፍቅር እንዲጀመሩም ይፈልጋል ፉፉ ማለት ነው። በፍቅር መጀመር ብቻ ሳይሆን ኒካ አስሬ ወደ ሀላል እንድትገባ መልካም ምኞቴ ነው። እና ፉፉዬ ሁላችሁንም ያንቴ አድናቂ ነን። ያንቴ ደስታ ያስደስተናል። ስትለቅስም ስትታመም እውነት ሀዘንህን ማየት አንፈልግም። በእውነት ያኔ ለቪዲዮ አይደለም ምናምን እና ፉፉ በጣም መልካምና የህዋ ልጅ ከመሆኑ አንጻር ሲከፋው ደስ አይለንም እና ዛሬ በጣም ደስተኛና የራሱ ውሳኔ ይዞ ስለመጣ በጣም አድናቂውና ደስተኛውም ነኝ ማለት ነው። ምክንያቱም እንደዚህ አይነት ቆራጥ ያላ እንትን አልነበረውም አቁም። ዛሬ ግን በቃ ብሎ ከሱምያ ጋራ ሰው ልጅ እኮ ዝም ብሎ ራሱን ካዳመጠ የሚጠቅመውን የሚጎዳውን ያውቃል። ፉፉ እንግዲህ ባለፈው ሱምያን ካስቀየማት ወዲህ እቺ ልጅ ለእኔ ለምንድን ነው እንደዚህ የሆነች ያለችው በሚሉ ራሱን አድምጦ ሱምያ በህይወቱ በጣም አስፈላጊ እንደሆነች ተረድቷል ማለት ነው። እና በጣም ደስ ይላል። እያዘልቃችሁ በፍቅር ያኑራችሁ ነው የምለው። ዛሬ እንግዲህ ሱምያና ፉፉ በጣም ደስተኛ ናቸው። በጣም ደስ ይላል። ያዘልቃችሁ እና ስለ ፉፉና ስለ ሱምያዬ በዚህ እናበቃለን። ወደ ቀጠሎ ልምጣ። አረ ቶፊቅ፣ የእውነት ቶፊቅና የቶፊቅ አዲስ ፍቅረኛው ማለት ነው። ፍቅረኛው ቆይ ነው የሚለው እዚህ አካባቢ ፍቅር እንደ ልብስ ነው እንደምትቀያየሩት እንዲህ። እኔ እኮ ማለት ነው ሰው እኮ ልብስን እኮ 12 ጊዜ ሲቀያየር የሚያውቀው የእውነት ፍቅር እንደዚህ ሲቀያየር ሲቀያየር፣ ኧረ ተው ሚዲያ አበላሻችሁት እኮ። ኧረ ቶፊቅ ቢያንስ አጠቃቀምን አስተካከለው። ሚዲያ እኮ እንዳጠቃቀማችን ነው እንዴ። ባንተ ስም እኮ ስንቱ ይሰደባል። ኧረ በአላህ። እና guys እኔ ስለ ቶፊቅ ሳወራ በይዞ ትላንትናም ቪዲዮ አይቼ ስለነበርኩት በጣም አስጠልቶኛል። ወላሂ ከምሬ ነው፣ ለቪዲዮ አይደለም። እና ምክንያቱም ባለፈው እንደምታዩት ከሶፊያ ታረቁ። ከሶፊያ ሲታረቁ serious በቃ አሁን ከባለፈው ስህተቱ ተምሮ በቃ ወደ ራሱ ተመልሶና እችን ልጅ ኒካ አስሮ ለቁም ነገር ያበቃል ብለን ነበር ያሰብነው። አሁን ጭራሽ ጭራሽ አታስፈልግኝም፣ ህይወቴን እንዳትበጥብጭው ይላታል ሶፊያን። እና ሶፊ በዚህ አጋጣሚ ወደ ቶፊቅ ንግግር ሳልጨርሰው ቶፊቅ አይሆንሽም፣ ሶፊ ቶፊቅ አይሆንሽም 100%።
አዎ፣ ሴት ልጅ ለወደደችው መሞትም ካለበት ትሞታለች። ግን እርግጠኛ ነኝ ይሄ ልጅ እንኳን ኒካ አስሮ ቢያገባሽ ራሱ ለትዳር አይሆንሽም። ምክንያቱም ሴትን መቀያየር የለመደ ወንድ አርፎ አይቀመጥም መቼም ቢሆን። ስለዚህ ከልቤ ነው የሚያወራ እኔ የምሬን። ሶፊ በጣም የህዋና ጥሩ ልጅ ነሽ። አላህ ከቶፊቅ የተሻለ መልካም እንደ ራስሽ መልካሙን ይስጥሽ፣ እንደ አንቺ የህዋውን ይስጥሽ። እና ቶፊቅ በጣም ልክስክስ እና ሴቱንም 12 ጊዜ መቀያየርን የለመደ ስለሆነ ላንቺ አይሆንሽም፣ ላንቺ ቁም ነገር አይሆንሽም። Serious ጭራሽ እኮ ከኋላ የመጣ አይና ወጣ ላይ ሀገሬ ሰው እንዴት እንዴት ነው የሚያደርጋት በሶፊያ ላይ እቺ ልጅ እንዲህ ምን አገባሽ ምን አገባሽ፣ ስለ ቶፊቅ ምን አገባሽ፣ ስለ እኔ ምን አገባሽ? አዎ፣ ስለ እሷ ምናልባት ሶፊን ላያገባት ይችላል። ቶፊቅ ግን የረዥም ጊዜ ጓደኛዋ፣ የረዥም ጊዜ ደግሞ ፍቅረኛዋ፣ ወደ ትዳር ለማግባት የቀራቸው ነገር አልነበረም። ይሄን ሁሉ ጊዜ ከሱ ጋር ነበረችውን ልጅ ስለ እሱ ምን አገባሽ፣ ያንቺና የሱ ነገር አብቅቷል ብላ ልብ ልብ የሰጣት ደግሞ ቶፊቅ ነው። ቶፊቅ ምንም ቢሆን መለያየት ካለብክ መለያየት ትችላለህ። ሶፊን ግን ልታሳድባት አትችልም። የእውነት እንደዚህ አይነት ያኔ የረከስክ እንደሆነ እኔ አላውቅም ነበር። ቶፊቅ ከሶፊ ጋር ሲታረቅ እውነት ያኔ በቃ ልቡን አድምጦና ከላስ አሁን ከዚህ በኋላ እዛም እዛም መዝረክረኩን ትቶ ኒካ አስሮ የሚያገባት ነበር የመሰለኝ። እና እቺም ደግሞ ምን አገባሽ ምን አገባሽ ብላ ከላይ ከላይ ከምትሆን ምን ችግር አለ ብታስረዳት። ቶፊቅም ደግሞ ስትታረቁ የነበራችሁን life አይተናል። ፍቅር ፍቅር ተጫውተህ ነበረ። ዛሬ ተመልሰህ መጥተህ ሶፊያ ህይወቴን እያበላሸች ነው የምትለው፣ አታፍርም? አንተ እኮ ትልቅ ሰው ነህ፣ እንደ ትልቅ ሰው አስብ እንጂ ምን አይነት ማፈሪያ ነህ? የእውነት እኔ እንደዚህ አይነት ሚዲያ ላይ እንደዚህ አንድ ሰው እንደዚህ ማውራት አልወድም። ግን ዛሬም ሰብ አይደለም ሰሞኑን የቶፊቅ ቪዲዮችን እያየሁት ነበረ። ግን በቃ ሶፊን አሳልፎ እየሰጣ ነው። ለቪዲዮ እንኳን ቢሆን አጠያፊ ነገር አታወራ። ምክንያቱም እያወራህ ያለው ነገር እያሰብክ አውራ ማለት ነው። እንደዚህ ማድረግ የለብህም። ሲቀጥል እዚህ ሚዲያ ላይ ማለት ነው፣ እዚህ ሚዲያ አንድ ብሎ እኛ ከምናውቀው ዩቱበሮች ውስጥ ዝሙትን ማስተማር የጀመረ ቶፊቅ እንደሆነ ታውቃላችሁ። አንዴ ከማሪና፣ አንዴ ከዛች፣ አንዴ ከዛች፣ አንዴ ከዛች። ኧረ ቶፊቅ እንደውም አላህን ፍራ፣ ሌላው ነገር ተውና ማለት ነው። ኧረ ቢስሚላሂ የሰው ልጅ እኮ አረማመዱ እንኳን ያስተካክላል፣ የሚሄድበትን መንገድ እንኳን ያውቃል። ምንድነው 12ቷን መያዝ እንደ ብርቅና እንደ እውቀት? በቃ 12 ሴት መቀያየር እውቀት ነው እንደሚመስልክ። ሶፊ ደግሞ በዚህ ሁኔታ እንደሚታይ ከሆነ ቶፊቅ አይሆንሽም። በቃ ከቶፊቅ ጋር ያለሽ ነገር ቆርጠሹ ጣዩ፣ እርሺው፣ በቃ ልብሽን አሳምኙ። የምር የራስሽን ህይወት ኑሪ። እንዴ ስንት ጊዜ ተጎደሽ። ከዚ አንቺ እኮ ስደትን ቀምሰሽ ያየሽ ልጅ ነሽ። ደክሞሻል። ከእንግዲህ የእሱን ጭቅጭቅና የእሱን አሉባልታ ወሬ አትችይም። ሲቀጥል ፍቅር ውስጥ መተባበር፣ መከባበር፣ መደማመጥ፣ መረዳዳት ከሌላ ትዳር ውስጥ ምን ሊኖር ነው ብለሽ ነው አንቺ ቶፊቅን ለትዳር የምትመኘው? ዛሬ ያላከበረሽ ሰውዬ ነገ አግብቶሽ እንኳን ጥሎሽ ወደ ሌላ ሴት እንደሚሄድ እኔ እንጃ እንደማይሄድ በምን እርግጠኛ ነሽ? የምርን እኮ ነው የምላችሁ። ሳይከባበሩ የተጋቡት ሳይከባበሩ ይለያያሉ በቃ። እና by the way ያው ለእኛም የምታስተምሩትን ነገር መርጣችሁ ይወቁ ለማለት ፈልጋለሁ። ሲቀጥል ደግሞ ቶፊቅ እያደረክ ያለው ነገር ፍጹም ለሴት ልጅ እንደዚህ አይነት ነገር አይገባትም። ሶፊ አንቺ ነሽ by the way መታረቅ እኮ ያለ ነው። የፈለገ ሰው ነው የሰው ልጅ የፈለገ ነገር እንኳን ቢያደርግ እንደውም አይደለም ሌላ ነገር ህይወት የጠፋ ራሱ እኮ ለአላህ ብሎ ይቅር ይባባል እና ይቅርታ ስለተደራረጋችሁ የቶፊቅ ልብን አንቺ አንድ ሁለት ቀን ካየሽ እኮ ታውቂው ነበረ። ታረቃችሁ፣ አንዴ ይሳቅ እያለች ጀመራችሁ።
Anyways ያም ሆኖ ይህ ሶፊ አንቺ በጣም ጀግና ልጅ ነሽ፣ ተፈላጊ ልጅ ነሽ፣ ብዙ ብዙ የሚፈልግሽ ልጅ ነሽ እና ራስሽን አታስረክሺ። አንቺ ፈልገሽው ሳትሆን ሳትፈልጊ ጀግና ልጅ ነሽ። ምክንያቱም ስደትን እየረገጠ ሳይፈልግ ጀግና ነው፣ ሳይፈልግ ጠንካራ ነው። በቃ አዋቂ ነው። እድሜው አይወስንም፣ እውቀትን በሳል ነው በቃ። ስለዚህ እባክሽ ያን በተቻለሽ መጠን የቶፊቅ ነገር በዚህ ይብቃ። ቶፊቅ ላንቺ ክብር የለውም። ክብር የሌለ ሰው ደግሞ ለትዳር አይሆንም።